ቤት ካላመሹ ከሚስታቸው ጋር፣ ከልጃቸው ጋር፣ ሴትም ከባሏ ጋር፣ ከልጆቿ ጋር መልካም ጊዜ ያሳልፋሉ። ስለዋሉበት ነገር ይጠያየቃሉ። ስለነበሩ ችግሮች ተወያይተው ቤት ውስጥ ያለን ችግር ይፈታሉ። አባት በልጆቹ በትምህርት ሂደት ላይ በየቀኑ ክትትል ያደርጋል። እናትም እንደዚሁ ታደርጋለች። ልጆች ውጭ ወጥተው አያመሹም። በየቀኑ ክትትል ስለሚደረግባቸው ጎበዞችና በትምህርታቸው ጠንካሮች ናቸው። ቤቱ የሰላም ቤት ይሆናል። ስለዚህ የአሸናፊዎች ልማዶች ሊተገበሩ ይገባል። ብዙዎች ሰዎች የትልቅ ድርጅቶች ባለቤቶች ናቸው። የትልቅ ድርጅቶች አመራር መሪዎች ናቸው። የትልቅ ድርጅቶች ራዕይ ፈጣሪዎች ናቸው። ቤታቸውን መምራት ግን ያቅታቸዋል። ልጆቻቸውን መምራት ግን ያቅታቸዋል። እንደውም የትልቅ ሰዎች ልጆች ባለጌዎች ናቸው ይባላል ናቸው ብዙዎች። ለምን? ቅድም የተናገርኩትን ነገር ተግብረው ስለማያውቁ። ልማዶች በአእምሯችን አንዴ ከተገነቡ መቀልበስ ያስቸግራል። ለምሳሌ ከልማዶቻችን አንዱ መልበስ ነው። ጫማ መልበስ፣ ልብስ መልበስ ልጆች እንዴት እንደሚያስቸግራቸው ታውቃላችሁ። ታለምዷቸዋላችሁ፣ ታሳዩቸዋላችሁ፣ ታለብሷቸዋላችሁ። ከጥቂት ጊዜ በኋላ ግን ራሳቸው ተለማምደው ይለብሳሉ። ሌላው ደግሞ ልማዶች አንዱ በቀኝ ብላ በግራ ብላ፣ በግራ ስራ በቀኝ ስራ። የሰው ልጅ በሁለቱም እጁ ቢሰራ ምን ችግር ያመጣል? በሁለቱ እጁ ቢበላ ምን ችግር ያመጣል? ምንም ችግር ያመጣል። ሁለት እጅ ቢሆን አንዱ ሲሰበር በአንዱ ይተካል። እኛ ግን ግዴታ በአንዱ እንዲህ ካላደረግክ ተብለን ያደግነው እኛም ልጆቻችንን እንዲያደርገን ነው የምናሳድገው። ለምን ሁለት እጅ አይሆንም? ለምን ነው የምንከለክላቸው? ቢቀረፍ የሚቀርባ ልማድ ነው ማለት ነው። እንጀራ መብላት ልማድ ነው። ፈረንጅ እንጀራ መብላት አያውቅም፣ አይችልበትም። ጣዕሙንም አያያዙንም አኳኑንም አሰራሩንም አያውቀውም። እኛ ግን ለምደነው ያንን እናደርጋለን። ያ ከልማዶች ነው። እኛ ደግሞ ዳቦ ጋግረን ወይም ፓስታ ቀቅለን መብላት አለብን ተብሎ ካልሆነ በስተቀር ብዙ አባቶቻችን እንጀራ ተሰጥቷቸው አያውቁም። መመገብ ፓራዳይም ነው፣ ልማድ ነው። ወጥ አድርጎ በሳህን ወይም በፒስታንስ አድርጎ በእንጀራ ቆርሶ ሽሮ ላይ ጠብ አድርጎ ጠቅለል አድርጎ መጉረስ ልማድ ነው። ማንበብ ልማድ ነው። ማንበብ የለመደ አይምሮ ዝም ብሎ መተኛት አይደለም። እኛ ግን ማንበብ አይደለም፣ ሌላ ነው የምንማረው። የማይመለከትን የዓለም ዜና፣ የማይመለከተንን ስፖርት፣ የማይመለከተንን ትችት፣ የማይመለከተንን ቴሌቪዥን፣ የማይመለከተንን ቲያትር፣ የማይመለከተንን ፊልም ስናይ አእምሯችንን በማይሆን data አጭቀነው ለእኛ የምናስብበት ጊዜ እናጣለን። ስለዚህ ልማዶችን እየለመዱ ስለሆነ እየተማሩ ስለምን? ስለ ራሳችሁ ማሰብ፣ ስለ ድንቅ ህልማችሁ ማሰብ፣ ድንቅ ህልማችሁን ልታበለጽጉበት የምትችሉ ድንቅ ፓራዳይምን ማሰብ፣ እነዚያን ሁለቱ ግብ ልታስመቱበት የምትችሉትን የአሸናፊ ሰዎች ልማዶችን ማከናወን። ያ ከሆነ ህይወታችን ይቀየራል፣ እንበለጽጋለን። ቤታችን፣ ኑሯችን፣ አካባቢያችን ጤና ይሆናል፣ ሰላም። የተሸናፊ ሰዎች ልማዶች ማርፈድ፣ ደግሞ እኮ አርፍዶም ሲንደፋደፍ መከራ ነው። ስራ ላይ ወይም ታክሲ ላይ ታክሲ መምጫ ያጣል። ማታ ላይ የጠጣችው መጠጥ ራስ ላይ ወጣ መከራ ታሳያለች። ራስ።
ሌላው ነገር ብዙዎቻችን ኢየሱስ ባሪያዎች ያችን ሁለት ክንዱ ካላረኩ እኮ እንቅልፍ አይወስድም። ተከትሎ እንቅልፍ የሚወስድ ከጓደኛችን ጋር ማውራት ማምሸት አለብን። ያ ነው እንዴ ለእኛ ጠቃሚ ነገራችን? ወይም ሌሎች ሱሶች ከነዛ መላቀቅ ጥሩ ነው። የተሸናፊ ሰዎች ልማዶች ናቸው። ስንፍና፣ ከባሪያ ምኞት፣ ወይም ተራ ምኞት የመሳሰሉት ሁሉ የተሸናፊ ሰዎች ልማዶች ናቸው። ስለዚህ ከተሸናፊ ሰዎች ልማዶች ይሰውረን።
አሜን።
ማነው የሚሰውረን?
አምላክ።
መሪዎችን በሁለት መንገዶች ማስወገድ ይቻላል። አንደኛው የመደንገጥ የልማዶች ሞት ነው። ያው ቅድም እንዳልኩት የሚያመሽ ሰው፣ ሁልጊዜ የሚሰክር ሰው ሚስቱ ጓዟን ጠቅልላ ከጠፋችው በመደንገጥ ያን ነገር ይተዋል። መጀመሪያ ግን ሲናገረው አይሰማም፣ ስትነግረው እሱ አይሰማም። በመጠጥ በሌላ በሌላ ነገር በሽታ የደረሰበት ልማድ ያለው ሰው ቅድም እንዳልኩት የአደጋ ሲደርስበት በመደንገጥ ይለወጣል። ሌላው የአሸናፊ ሰዎች ልማዶችን በመደጋገም ነው የምንለምዳቸው። መጀመሪያ በጠዋት መነሳት ሊያቅተን ይችላል፣ በተለይ ማታ ካመሸ። ስለዚህ በጠዋት ሊነሳ የሚሞክር ሰው ጊዜ ይተኛል። ጊዜ ከተኛ በጠዋት መነሳት አያቅተውም። መደጋገም የአሸናፊ ሰዎች ልማዶችን በወረቀታችን ጽፈን ትራሳችን ወይም መስሪያ ቤታችን ደስኳ ላይ ወይም ሌላ ብዙ ጊዜ የምናየው ነገር ላይ ለጥፈን ብንለማመዳቸው ብዙ ጊዜ በማየት በአእምሯችን ውስጥ ጽፈን በድብቁ አእምሯችን ውስጥ ፕሮግራም አድርገን መጠቀም እንችላለን። እረፍት ምናምን የሚያስፈልግ ከሆነ እረፍት ያስፈልጋችኋል። ይቅርታ።
እንቀጥልና።
ይቅርታ አልጠየቁም። በእነዚህ መንገዶች ነው። ሌላ ስምንተኛ የማሰብ ሂደት። ስንቶቻችን እናስባለን? እዚህ ቤት ካለነው ውስጥ ብዙዎቻችን እናስባለን ብለን ነው የምናስበው አይደል? ግን በዓለም ላይ ካሉ 8 ቢሊየን ህዝቦች ውስጥ 1% ብቻ ያስባል። 3% የሚያስብ ይመስለዋል። 96% ለማሰብ ሞት ይፈራል። ይሄ በሳይንስ የተረጋገጠ ጥናት ነው። በዓለም አቀፍ ደረጃ ተጠንቶ የተገኘበት ሀቅ ነው። እኔ ያመጣሁት። ስለዚህ እኛ ከሚያስቡት ነው እናስባለን ብለው ከሚያስቡት ነው ወይስ ማሰብ ሞት መስሎ ከሚታያቸው ሰዎች ውስጥ ከየትኛው ነን? ራሳችን በመሰረቱ ማሰብ ለሰው ልጅ ብቻ የተሰጠ ትልቅ ጸጋ ነው። ሌሎች ፍጥረታት አያስቡም። እኛ ግን ማሰብ ተሰጥቶናል። ያው ብዙ ትሪሊየን data ሊይዝ የሚችል ትልቅ ጭንቅላት ተሰጥቶናል። እሱን ግን ያሞላነው፣ ያጀብነው፣ ያጨቅንበት የማይሆን ሀሳብና data ነው። ያን የማይሆን ሀሳብና data እናራግፈው። በምን? በጥሩ paradigm። ሰው ፍቅር፣ ሰላም፣ መረዳዳት፣ አንድነት፣ መተባበር በውስጡ ከሌለ መጥፎ paradigm ከውስጡ ሊወጣ አይችልም። እነዚህን ነገሮች ሁልጊዜ የሚያስብና ሰብአዊ ከሆነ ግን እነዛ መጥፎ ጠባዮች፣ መጥፎ አሰራሮች።
የሚያስበው በጭንቅላቱ ነው። ሰው የሚያስበው በአእምሮ ነው። አእምሮ ጭንቅላትና አንጎል ነው። አንጎልና ጭንቅላት ይሄ በ hard disk ወይም በአጥንት የተሸፈነው አካላችን ጭንቅላት ነው። በውስጡ ግን ለማሰብ የሚያገለግሉ ብዙ ሚሊየን ሴሎች በውስጣችን አሉ። Neurons ይባላል። እነዚህ neurons ኦች ብዙ ሚሊዮኖች፣ መቶ ሚሊዮኖች ያህል ቢሊዮኖች ቢሆኑም በውስጣቸው ግን አንድ ፋብሪካ ያህል የሚሰራ የውስጥ process አላቸው። Data መያዝ ይችላል። የአንድ ፋብሪካ ያህል። ይህ እዚህ የምናየው ፋብሪካ ነው። አዲስ አበባና ሌሎች ሀገሮች የሚታዩ ትልልቅ ፋብሪካዎች የሚያክል ፋብሪካ ያላቸው neurons ኦች በውስጣቸው 100 ቢሊዮን። እነዛ በዚህ skull ኣችን ውስጥ እነዛን የሚያሰራቸው ግን አእምሮ የሚባለው ሊዳሰስ ሊታይ የማይችለው soft body ያችን። ስጋዊ አካል ግን በአምስት የስሜት ሕዋሳቶች የሚመራው አካላችን ነው። ዓይናችን፣ ጆሮአችን፣ አፋችን፣ እግራችን፣ እጃችን። ግን ስጋዊ አካላችን የሚመራው በአእምሯችን። ስጋዊ አካል ራሱን አይመራም። ብዙዎቻችን የምንኖረው ኑሮ የምንኖረው በአምስቱ ሕዋሳቶቻችን ብቻ አስበን የምንኖር ስለሚመስለን ነው። በስጋዊ አካላችን ብቻ አስበን የምንኖር ስለሚመስለን። እኛ ግን ሶስት አካላዊ ክፍሎች አሉ። የመንፈስ፣ የአእምሮና የአካል ውጤቶች። ስጋዊ አካላችን ማመን እነዚህ አምስቱ ሕዋሳቶች ታውቋቸዋላችሁ። ማየት፣ መስማት፣ ማሽተት፣ መዳሰስ የመሳሰሉት። ሌላው የአእምሯችን በሁለት ይከፈላል። አእምሯችን በሁለት ይከፈላል። ንቁ አእምሮና ድብቁ አእምሮ፣ conscious and unconscious mind። ንቁ አእምሮ ይቆጣጠራል፣ ስራዎች እንዲከናወኑ ያደርጋል፣ ይቀበላል፣ አለመቀበልም neglect አለመቀበልም ይችላል፣ ይፈጥራል። ንቁ አእምሯችን እነዚህ ሶስት ነገሮች ያስባል፣ ይፈጥራል፣ ይቀበላል፣ ይዘጋል፣ አለመቀበል ይችላል። ይሄ ችሎታ አለው ንቁ አእምሯችን። ድብቁ አእምሯችን በአካላችን የሚከናወኑ ነገሮችን ሁሉ ይቆጣጠራል። አሁን እየአዳመጣችሁ እያለ ልባችሁ 69 ጊዜ ወይም ከዛ በላይ ይመታል። የነርቭ system ኣችሁ ይሰራል። የደም ዝውውራችሁ እና የኦክስጅን ውህደት ይከናወናል። ደም በጉበት ውስጥና በኩላሊት ውስጥ፣ በጉበት ውስጥ በከፍተኛ ደረጃ ይጣራል። የምንበላው ምግብ በኩላሊታችን አማካኝነት በከፍተኛ ደረጃ ይጣራል። ይህንን የሚያከናውነው ድብቁ አእምሯችን ነው። ድብቁ አእምሯችን ከዚህ ባሻገር በሰውነታችን ውስጥ የሚካሄዱ ነገሮች ሁሉ የሚያዝዘውና የሚያከናውነው እሱ ነው። 24 ሰዓት አይተኛም። 80 ዓመት ኖረን ከሞትን 80 ዓመት ሙሉ እንደሰራ ነው። የሚያቋርጥ ነገር የለም። ንቁ አእምሯችን ግን ሊተኛ ይችላል ለተወሰነ ደቂቃዎች። ሌላው የሚተኛው አካላችን ነው። ንቁ አእምሮ ግን ተኝቶ አያውቅም። የድብቁ አእምሮ ሌላ ተሰጥኦ ንቁ አእምሮ አስቦ የሰጠውን ማንኛውም ነገር ይቀበላል።